በርካታ የውጭ ሀገር ጸሐፍትና የታሪክ ተመራማሪዎች መላ ኢትዮጵያን በአንድነት የተቀዳጁት የአድዋ ድልን አስመልክቶ የተለያዩ ጽሑፎችን ለንባብ አብቅተዋል። ከእነዚህ ጸሐፍት መካከል አሜሪካዊ የታሪክ ተመራማሪ ራይመንድ ጆናስ ይገኝበታል። ራይመንድ ጆናስ የአድዋ ጦርነትን በተመለከተ The Battle of Adwa የሚል መጽሐፍ እንደ አውሮፓውያኑ የዘመን ቀመር በ2012 አሳትመዋል። መጽሐፉ የታሪክ አጻጻፍ ስነ ዘዴን የተከተለ፣ በይዘትና አቀራረብ የተዋጣለት ከመሆኑ ባሻገር የኢትዮጵያንን ጀግንነታዊ ተጋድሎ በትክክል ያሳየ መሆኑን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም መምህርና ተመራማሪ ዶክተር አህመድ ሀሰን ገልጸዋል።
አሁን ራይሞንድ ጆናስ የጻፈው አድዋ ይላል፣ "Great African Victory in the Age of the Empire Building" ነው የሚለው በእንግሊዝኛ። ይህ መተርጎም አለበት ለሰሚዎቻችን በሙሉ። አድዋ ትልቁ የአፍሪካ ድል፣ አውሮፓውያኑ እንደው በደንብ ስንተረጉመው ቅኝ ግዛትን በሚገነቡበት ዘመን ማለት ነው። እና ይሄ መጽሐፍ አንባቢን የሚስበው፣ አገር አፍቃሪውን ሁሉ የሚስበው ኢትዮጵያ ውስጥ የተቀዳጀነው የአድዋ ድል ከኢትዮጵያም አልፎ በአፍሪካ፣ በአፍሪካም አልፎ በዓለም ለጥቁሩ ዓለም መኩሪያ መሆኑን የሚገልጽ ድል ስለነበረ ጆናስ ይሄንን ሲጽፉ ተጠንቅቀው በቂ መረጃ ይዘው፣ ወቅታዊ መረጃ ይዘው፣ የተረሱትንና ምንም ያልታወቁትን ሁሉ ፈልፍለው አውጥተው አንባቢያንን ያረኩ በተለይ ታላላቅ የታሪክ ምሁራን አሉ። ስለዚህ መጽሐፍ ስነሳ ጥሩ ጽፈዋል የሚሉ ማለት ነው። ስለዚህ ጥሩ ጻፈ መጥፎ ጻፈ ሳይሆን ጉዳያችን ታሪክ ሲጻፍ ሁሉንም ነገር ነው የሚገመግመው። ጎጂውንም ጎን ጠቃሚውንም ጎን ሚዛን ጠብቆ ስለሚጻፍ ጆናስ እዛ category ውስጥ፣ እዛ መስፈርት ውስጥ ነው የሚገቡት ብዬ ነው ለመግለጽ የምፈልገው።
የራይመንድ ጆናስ መጽሐፍ የኢትዮጵያን ብቻ ሳይሆን የመላ ጥቁር ሕዝቦች የነጻነት ምልክት የሆነውን የአድዋ ድል ለዓለም አቀፉ ማህበረሰብ በማስተዋወቅ አይነተኛ ሚና መጫወቱን ዶክተር አህመድ ገልጸዋል።
ኢትዮጵያ በሁለት እይታዎች አይን ውስጥ የገባች ሀገር ናት። ጥቁር ሕዝቦች ኮርተውባታል። በወቅቱ የታጠቀውንና አቅም ፈጥሮ ዓለምን እገዛለሁ፣ ቅኝ አደርጋለሁ ያለውን አካል ያዋረደች ሀገር ናት። በዚህ ሂደት ውስጥ ሁለቱ እይታዎች የኢትዮጵያን ገጽታ ከፍ አድርገዋል። ጠላትን በማንበርከክ እንደገና በተመዘገበው የአድዋ ድል ዓለም አቀፋዊ ወዳጅነትን በማዳበር ኢትዮጵያውያን፣ አፍሪካውያን፣ ጥቁር ሕዝቦች በዓለም ዙሪያ የሚኖሩ በሙሉ የሚያገናኛቸውና የሚያስተሳስራቸው ጠንካራው ገመድ የአድዋ ድል ነው። ይህን የሰራችው ኢትዮጵያና ሕዝቦቿ ናቸው። ስለዚህ የኢትዮጵያ ገጽታን በተመለከተ የራይሞንድ ጆናስ መጽሐፍ መስካሪ ነው እና ደግሞ የሚመሰክረው ሰው ማን ነው? ያየህና ያወቀ ጉዳዩን የሚያውቅ ነው። ራይሞንድ ጆናስ እይታቸውን ሚዛናዊ በማድረግ በማንኛውም መልኩ በጥሩ እይታ አይተው ጥሩ መረጃ ሰብስበው ጥሩ መስካሪ ሆነዋል። ገጽታችንን የሚገነባ መጽሐፍ ነው እንጂ የሚያጎድፈን የሚያዋርድን አይደለም።
የታሪክ ተመራማሪውና The Battle of Adwa መጽሐፍ ጸሐፊ ራይመንድ ጆናስ አድዋ የዓለም ቅርስ ነው ይላሉ።
Thus, Adwa is not only the founding event in the history of modern Ethiopia, it is one of those events we call world historical because we can readily imagine the world, our world, taking a different path had events gone differently.
አድዋ የዘመናዊት ኢትዮጵያ ታሪክ መሰረት ብቻ ሳይሆን የዓለም ቅርስ አንድ አካል ነው። በዓለም ላይ ልናስታውሳቸው ከሚገቡ ታሪካዊ ክስተቶች አንዱ ነው። አድዋን የመሩት ጀግኖች የአመራር ብቃትና የኢትዮጵያውያን አንድነት የሚደነቅ ነው።
It would take me days to lay before you the entire story of Adwa.
በአንጻሩ ኢትዮጵያ በአድዋ ድል በዓለም አደባባይ ደምቆ የሚታየው ስሟን ለማደብዘዝና ገጽታዋን ለማጠልሸት በሐሰተኛ መረጃ ላይ የተመሰረተ መጽሐፍን የሚጽፉ እንዳሉ Abyssinia the Powder Barrel የተሰኘ መጽሐፍ አንዱ ምሳሌ ነው። በሮማን ፕሮቻዝካ የተጻፈው ይህ መጽሐፍ ከታሪክ ሙያ አጻጻፍ ስነ ምግባር ያፈነገጠ መሆኑን ዶክተር አህመድ ይናገራሉ።
ለሕዝብ ተደራሽ የሆኑ ገጽታ ገንቢ መጽሐፍቶች አሉ። እንደዚህ አይነት መጽሐፍቶች ደግሞ እነዛን አሁንም ምጸታዊ በሆነ አነጋገር የነ ኮክ፣ የነ ክራሜ፣ የነ ባህሩ፣ የነ ፕሮፌሰር ታደሰ ታምራት አይነት መጽሐፍት እነዛን ኪሳቸው ውስጥ አስቀምጦ የማያዩ ናቸው። ስለዚህ እንደዚህ አይነት መጽሐፍቶች ጥሩ የታሪክ ተመራማሪዎች እንደነዚህ አይነት ገጽታ አፍራሽ፣ ከእውነታ የራቁ፣ ውሸት አዘል መጽሐፍቶችን የታሪክ ምሁራን ኪሳቸው ውስጥ አስቀምጠው አያነቡትም። Library ሊቀመጥ ይችላል። አንብበህ ግን በልጠህ ከተገኘ የኢትዮጵያ ገጽታ እንደሚያፈርስ፣ ኢትዮጵያን እንደሚጎዳ፣ ሰውን ወደ መጥፎ መንገድ እንደሚያመራ የሚገልጹ አጻጻፎች ከሆኑ library ውስጥ ሊቀመጡ ይችላሉ። አንዳንድ ጊዜም የ library ውን ቦታ ለጥሩ መጽሐፍትም ሊለቁ ይገባል። ነገር ግን ብዙም የኢትዮጵያ ገጽታ በላጲስ የሚጠፋ አይደለም። እነሱ ግን ላጲስ ይዞ የተነሱ ናቸውና የኢትዮጵያ እውነት እነዛ መጽሐፍቶች በላጲስ ያጠፋል። በዛ መልክ ነው የምንረዳው ነው።
በሐሰት የተጻፉ መጻሕፍትን እውነተኛ መረጃ ላይ ተመስርቶ መሞገት እንደሚገባ ዶክተር አህመድ ገልጸዋል።